አምበል ዘጋቢ ፊልም። አወዛጋቢውና አደንዛዥ ዕፅ አዘዋዋሪው ደራሲ ሄንሪ ዴ ሞንፋሬድ። ከጅቡቲ አንስቶ አዲስ አበባ ለመድረስ የባቡር መስመር ዝርጋታው ድሬዳዋ ሲደርስ አዲስ በተቆረቆረችው የድሬዳዋ ከተማ በናፍጣ የሚሰራ ጄኔሬተር በመትከል የኤሌክትሪክ ተጠቃሚ ያደረጋት፣ አራት የእህል ወፍጮዎችን ተክሎ ስራ በማስጀመር ከፍተኛ ትርፍ አጋብሷል። ፈረንሳዊ ደራሲ ሄንሪ ዴ ሞንፋሬድ። ሞገደኛው ደራሲ ሄንሪ ዴ ሞንፋሬድ ከ141 ዓመታት በፊት November 13 ቀን 1879 በደቡብ ምስራቅ ፈረንሳይ ነው የተወለደው። የታዋቂው ሰዓሊና የሥነ ጥበብ ሥራዎች ሰብሳቢ የጆርጅ ዴ ሞንፋሬድ ልጅ የሆነው ሄንሪ ዴ ሞንፋሬድ እስከ 13 ዓመቱ በወላጆቹ የቅርብ ክትትልና እንክብካቤ ነው ያደገው። በ13 ዓመቱ እናትና አባቱ በመለያየታቸው በሕይወቱ የማይረሳው ባዶነትን እንዳስተናገደ የሚናገረው ሄንሪ ዴ ሞንፋሬድ የአንደኛና የሁለተኛ ደረጃ ትምህርቱን የተከታተለባቸው ዓመታትም አስደሳች አልነበሩም። በወቅቱ የሚሰማኝን ስሜትና ሐዘን የማስወግደው አያቶች ጋር ለእረፍት ስሄድ ነበር። በሜዲትራኒያን ባህር ዳርቻ የሚገኝ የባህር ላይ መዝናኛ ሪዞርት ሆቴል ያላቸው የሄንሪ አያቶች ታዳጊውን ሄንሪን ይዘው በጀልባ በመጓዝና አሳ በማጥመድ ዘና ያደርጉት ነበር። በዚህም ምክንያት ከባህር ጋር ሕይወቴ እንዲቆራኝና ከባህር ሕይወት ጋር እንዲዛመድ አደረጉኝ ይላል ዕውቁ ፈረንሳዊ ደራሲ ሄንሪ ዴ ሞንፋሬድ። በ1900 የብሔራዊ ውትድርና ግዳጁን ለመወጣት ወደ ማሰልጠኛ የገባው ሄንሪ ዴ ሞንፋሬድ በወታደራዊ ማሰልጠኛው ብዙም ሳይቆይ ነበር በጤና እክል ምክንያት ስልጠናውን አቋርጦ ወደ ትውልድ ስፍራው የተመለሰው። ከወላጅ አባቱ ጋር በመኖር የተለያዩ ስራዎችን እየሰራ ሉሲያ ዱቫሬጅ ከተባለች ሴት ጋር ትዳር መሰረተ። ሄንሪ በትዳር ሕይወቱ ደስተኛ አልነበረም። በአንድ የዶሮና የዳክዬ እርባታ ድርጅት ውስጥ በመጋቢነት ተቀጥሮ ሰርቷል። አባቱ ጆርጅ ዴ ሞንፋሬድ ልጁ ተቀጥሮ ከሚሰራ የራሱ የዶሮ እርባታ ስራ እንዲጀምር የሚያስፈልገውን ገንዘብ ሰጠው። ለአንድ ዓመት ያህል በተሳካ ሁኔታ የዶሮ እርባታ ስራውን ሲሰራ የቆየው ሄንሪ ዴ ሞንፋሬድ በአንድ ወቅት ተከስቶ የነበረውና በመላው አውሮፓ አዕዋፋትን ለእልቂት የዳረገው በሽታ በፈረንሳይ ገብቶ ነበርና በእርባታ ቦታ የነበሩትን ዶሮዎች በሙሉ ጨረሰበት። ሄንሪ በደረሰበት ኪሳራ ቅስሙ ቢሰበርም በአንድ የወተት አምራች ኩባንያ የወተት ጥራት ተቆጣጣሪ ሆኖ ተቀጠረ። በዚህም ወቅት አባቱ የራሱ የከብት እርባታ እንዲያቋቁም የገንዘብ ድጋፍ እንደሚያደርግለት ፈቃደኝነቱን ቢገልጽለትም እሱ ግን ሐሳቡን አልተቀበለውም። ወደ አያቶቹ መኖሪያ አካባቢ በመሄድ በዚያ በሚገኝ የመርከብ መጠገኛ ወርክሾፕ ውስጥ በሜካኒክነት ለወራት ተቀጥሮ የሰራው ሄንሪ ዴ ሞንፋሬድ መርከቦቻቸውን ለማስጠገን ወደ ወርክሾፑ የሚመጡ የመርከብ ባለቤቶችና የመርከቦቹ ካፒቴኖች ይዘውት ወደ አንዱ የዓለም ጥግ እንዲወስዱት ይማጸናቸው ነበር። ይህን የልጅ ልጃቸውን በባህር ላይ ረጅም ጉዞ መጓዝና መርከበኛ የመሆን ፍላጎት የተረዱት የሄንሪ ዴ ሞንፋሬድ አያት በአንድ የታወቀ የመርከበኛ ማሰልጠኛ ተቋም አስገቡት። በአንድ ቦታ ለረጅም ጊዜ መቆየትም ሆነ መስራት የማይወደው ሄንሪ ከወራት ስልጠና በኋላ የበረሃ ወባ በሽታ ስለያዘው ትምህርቱን ለማቋረጥ ተገደደ። ለወራት በህመሙ ሳቢያ የአልጋ ቁራኛ ሆኖ የቆየው ሄንሪ ዴ ሞንፋሬድ ሕይወቱን ለማትረፍ በእውቅ ሐኪሞች ክትትልና ሕክምና ስለተደረገለት ከሞት ተረፈ። ከጣረ ሞት ጋር ትንቅንቅ አድርጌ ነው ሞትን ያሸነፍኩት የሚለው ሄንሪ ከህመሙ በማገገም ላይ ያለ ነበር ለ10 ዓመት በጋብቻ አብራው ከኖረችው ሉሲያ ዱቫሬጅ ጋር የተፋታው። ሄንሪ ታሞ እያለ አባቱ ጋር እየተመላለሰች ስዕል ትማር የነበረችና የአባቱ ፍቅረኛ ከሆነችው አርምጋርት ፋሩ ደንፋልድ ከተባለች ትውልደ ጀርመናዊ ሴት ጋር ፍቅር ያዘው። ተኝቶ ከሚያገግምበት ክፍል እየተመላለሰች ስለጠየቀችው ለቀናትም ከአልጋው አጠገብ ቁጭ ብላ በማስታመሟ ልቡን ብቻ ሳይሆን ሁለንተናውን ተቆጣጠረችው። ሄንሪ ዴ ሞንፋሬድ በአባቱ ላይ ክህደት የፈጸመ ያህል ስሜት እንዲሰማው ያደረገው የአባቱን ፍቅረኛ ማፍቀሩ እንዲሁም በችግሩና በመከራው ሰዓት ፍቺ የጠየቀችው የቀድሞ ሚስቱን ያለፈውን ሕይወቱን ለመርሳት በተቻለ ፍጥነት ወደ ሩቅ ሀገር ለመጓዝ ወሰነ። አምበል ዘጋቢ ፊልም። በሚያውቀው ሰው አማካይነት የውጭ ሀገር የንግድ ወኪል አድርጎ ወደ አፍሪካ ወይንም ወደ ኤዥያ የሚሰደው ኩባንያ እያፈላለገ እያለ በአቢሲኒያ ለዓመታት ወኪል ቢሮ ከፍቶ ሲሰራ ከነበረው መሴይ ገብርኤል ጉጃንዋይ ጋር ተገናኘ። ፈረንሳዊው ባለጸጋ ከኢትዮጵያ ቡና፣ ቆዳና ሌጦ፣ ዝባድና የሰጎን ላባ እየገዛ ለአውሮፓ ገበያ በማቅረብ ይታወቃል። ሄንሪ ዴ ሞንፋሬድን የኩባንያው ወኪል አድርጎ ሊቀጥረው ፈቃደኛ የሆነው ባለጸጋ ወደ ጅቡቲ የሚያደርሰውን የመርከብ ጉዞ የሚጠይቀውን ገንዘብ መክፈል እንደሚችል ጠየቀው። ሄንሪ እድሉ እንዳያጣ በመስጋት የትራንስፖርት ወጪውን ራሱ እንደሚሸፍን በመግለጽ ቅጥሩ እንዲፈጸምለት ጠየቀ። በወር 200 ፍራንክ ደሞዝ ተቀጠረ። በኦገስት አጋማሽ 1911 ከማርሴል ወደብ በተነሳችው ኦክስ ሳውስ በተባለች መርከብ ዕቃውን ሸካክፎ ልቡን አርምጋርት ጋር ትቶ ወደ ጅቡቲ አመራ። ጅቡቲ እንደደረሰ የጠበቀው አቀባበልና ከኩባንያው ወኪሎች የተደረገለት መስተንግዶ ያላስደሰተው ሄንሪ ዴ ሞንፋሬድ ስለ ሁኔታው በዝርዝር ለኩባንያው ባለቤት ደብዳቤ ጻፈ። ሜሴይ ገብርኤል ለሄንሪ በሰጠው አፋጣኝ ምላሽ በሐረርጌ ተራራማ ስፍራዎች በማምራት ቡና የሚገዛበት መንቀሳቀሻ ገንዘብ፣ የሥራ ማስኬጃና ዝርዝር መመሪያዎችን ሰደደለት። ጅቡቲ በደረሰ በሁለተኛው ሳምንት ከረዳቶቹ ጋር ድሬዳዋ ድረስ በተዘረጋው የባቡር ሐዲድ ላይ ሥራ በጀመረው ባቡር ተሳፍሮ ወደ አቢሲኒያ ተጓዘ። ገና በአነስተኛ መንደር ደረጃ ያለችው ድሬዳዋ ከብዙ እንግልት በኋላ የደረሰው ሄንሪ ዴ ሞንፋሬድ በቅሎ እየጋለበ ከባልደረቦቹ ጋር ወደ ጨርጨር ተራራ ላይና ከተራራው ግርጌ ወዳሉ ቡና አብቃይ ገጠሮች አቀና። ሄንሪ ዴ ሞንፋሬድ ለአባቱ በጻፈው አንድ ደብዳቤ ላይ ወደ ጥቁር አረንጓዴ ቀለም ያለውና የቡና ዛፍ፣ ጫት እንዲሁም ዝግባና ሌሎች ዕድሜ ጠገብ የዛፍ ዝርያዎች የተሞላ ቀይ፣ ቢጫ፣ ነጭ ቀለም ባላቸው ወፍ ዘራሽ አበቦች የተሞሉ ድንግል ተፈጥሮ ባልተነካው የጨርጨር ተራራ ውበትንና የተፈጥሮ ጸጋን አድንቄ ሳልጨርስ ነው ወደ ቡና ግዢ ስራ የገባሁት። በአንድ ሜዳማ ስፍራ ላይ ድንኳኖቻችንን ተከልን። የቡና እርሻ ያላቸው ገበሬዎች እንደ ማንኛውም ሀገር ገበሬ ምርቶቻቸውን በአህያ ጭነው መምጣት ጀመሩ። በርከት ሲሉ እኛ ዘንድ ቀርበው በምን ያህል ዋጋ ልንገዛቸው እንደምንሻ ጠየቁን። ነገርናቸው። ብዙም ሳይከራከሩ እርስ በእርሳቸው ተመካክረው ቡናቸውን እያስመዘኑ ሸጠው ወደ መጡበት ተመለሱ። ታምናለህ? ከቀትር በኋላ እስከ አመሻሽ ወደ 2500 ኪሎ ግራም ቡና ገዛኋቸው
ብሎ ጽፏል። በአጭር ጊዜ ውስጥ በድሬዳዋ፣ በሐረር እንዲሁም በመላዋ ምዕራብ ሐረርጌ ካሉ ቡና፣ ዝባድ፣ ቆዳና ሌጦ ከሚነግዱ ኢትዮጵያውያን ጋር ጥብቅ ወዳጅነት የመሠረተውና ዕውቅና ያገኘው ሄንሪ ዴ ሞንፋሬድ ለ2ና ለ3 ሳምንት በገጠሪቱ የሐረርጌ አካባቢዎች እየከረመ ነበር ወደ ጅቡቲ ይመለስ የነበረው። ሙቀትና ወበቁ መፈጠርን በሚያስጠላው በጅቡቲ ኦቦክ አቅራቢያ መኖሪያ ቤት ገዛ። ለአንድ ዓመት በዚህ ሥራ ላይ ከቆየ በኋላ ለአንድ ወር ረፍት ወደ ፈረንሳይ ተጓዘ። በፈረንሳይ በነበረው ቆይታ የአባቱ ፍቅረኛ ከነበረችው አርምጋርት ፋሩንደንፊልድ ጋር ጋብቻ ፈጸመ። ሁልጊዜ የልጁን ደስታና ስኬትን የሚሻው አባቱ ጆርጅ ደ ሞንፋሬድ እውነታውን በጸጋ ነበር የተቀበለው። ሄንሪ ዴ ሞንፋሬድ ከአባቱ ጋር በነበረው ቆይታ በጅቡቲ ወደብ እስከ አረቢያ ፔንሱላ እየተመላለሰች የትራንስፖርት አገልግሎት የምትሰጥ መለስተኛ ጀልባ ለመግዛት የሚያስችለውን ገንዘብ ሰጠው። እረፍቱን ጨርሶ ወደ ጅቡቲ ሲመለስ አሰሪው ከተቀጠረበት ሥራ በተጨማሪ ከፍተኛ ትርፍ የሚያስገኝ የጦር መሳሪያ ንግድ ላይ ቢሰማራ ከሚገኘው ትርፍ ግማሽ በግማሽ እንዲወስድ የሚያስችለው የድርድር ሐሳብ አቀረበለት። በእርግጥም በቀጣዮቹ 2 ዓመታት የጅቡቲና የአቢሲኒያ ቆይታው ሄንሪ ዴ ሞንፋሬድ በአንድ የፈረንሳይ ኩባንያ አማካይነት ከቤልጅየም የሚመረት ሽጉጥና ጠመንጃ እንዲሁም ጥይቶችን ወደ ሶማሌላንድና ወደ ኢትዮጵያ በማስገባትና በመሸጥ በብዙ መቶ ሺህ የሚጠጋ ትርፍን ለማግኘት ችለዋል። ሄንሪ ዴ ሞንፋሬድ በአጭር ጊዜ ውስጥ ያገኘውን ገንዘብ አባቱ ከሰጠው ጋር በመደመር በ1913 መጨረሻ ላይ ፈቱል አራህማን የተሰኘች መለስተኛ የመንገደኞች ማመላለሻ ጀልባ ገዛ። ከልጅነቱ ጀምሮ ይመኘው የነበረውን የባህር ላይ ጉዞ ማድረግን የመርከብ ካፒቴንና ባለቤት ለመሆን የታደለው ሄንሪ ዴ ሞንፋሬድ በቀይ ባህር ላይ ያሉትን እያንዳንዱን ለመርከብና ለጀልባ ማቆሚያ ምቹ የሆኑ መልህቅ መጣያ ቦታዎችን ካወቀ በኋላ ከባህር ውስጥ ሉልና የከበረ ድንጋይ የማውጣት ሥራን ለመጀመር መዘጋጀት ጀመረ።
አምበል ዘጋቢ ፊልም።
በኦቦክ ላይ በራሱ ንድፍ አውጪነትና የነፃ ሥራ ተቆጣጣሪነት ርዝመቷ 25 ሜትር ቁመቷ 2 ሜትር የሆነች አልታየር የተባለች መለስተኛ ጀልባ አንጾ ለሥራ ዝግጁ አደረገ። ባለቤቱ አርማንጋት ወንድ ልጅ ወለደችለት። ይህንን የደስታ ዜና የሰማው ሄንሪ ዴ ሞንፋሬድ ወደ ፈረንሳይ በማቅናት ልጁንና ሚስቱን ይዞ ወደ ጅቡቲ ተመለሰ። በኦቦክ ባሰራው ቤት ውስጥ ከባለቤቱ ጋር ልጁን እየተንከባከበ መኖር ጀመረ። በዚህን ወቅት የጅቡቲ ገዢ በዚያ የሚገኝ ጦር ሰፈር አዛዥ ሄንሪ ዴ ሞንፋሬድ ወደ የመን በማቅናት በዚያ ያለውን የቱርክን ወታደራዊ እንቅስቃሴ በተመለከተ የቅኝት ሥራ ሰርቶ ፎቶግራፍ አንስቶ እንዲያመጣ አዘዙት። ሄንሪ በፈረንሳዮች የተሰጠውን የስለላ ሥራ ማከናወኑን ምስጢር በአካባቢው ልዩ ፍላጎት ያላቸው ኢጣሊያውያንና እንግሊዞች ዘንድ በመድረሱ ከዚያ በኋላ ባሉ ዓመታት ሄንሪ ዴ ሞንፋሬድ በቀይ ባህር ላይ ያደርገው የነበረው እንቅስቃሴ በሙሉ ከሦስቱ መንግስታት የድንበር ጠባቂ ፖሊሶች ጋር የድመትና የአይጥ ድብብቆሽ አይነት ቅርጽ ያዘ። ሄንሪ ዴ ሞንፋሬድ የኖረበት
የአፋር የኢሳ ተወላጆችና የአቢሲኒያ ዜጎች ጋር በፈጠረው ጥብቅ ወዳጅነት የእስልምና አስተምህሮትን ተቀበለ። የግርዛት ሥነ ሥርዓት በማከናወን የእስልምና ሃይማኖት ተከታይ ሆነ። ስሙን አብደላህ ሲሉ ሰየሙለት። አብደላህ እየተባለ መጠራት ጀመረ። ሄንሪ ዴ ሞንፋሬድ በኦቦክ የባህር ዳርቻ አቅራቢያ የሚገኘው ቤቱ በሙቀትና ወበቅ የሚያስጨንቅ በመሆኑ በኦቦክ ተራራማ አካባቢ ማባባይ የተባለ በዘንባባና የግራር ቁጥቋጦ የተሸፈነ ስፍራ ላይ ቤት ሰርቶ ከሚስቱና ከልጁ ጋር መኖር ጀመረ። በሰማያዊ አበቦችና እሾሃማ ቁጥቋጦች የተሞላው ነፋሻማ ስፍራ ላይ በድንጋይ የታነጸው የሄንሪ ዴ ሞንፋሬድ መኖሪያ ቤት የተወሰኑ ክፍሎቹ ጣሪያ አልነበራቸውም። እናም በድቅድቅ ጨለማ በክፍሎቹ ፋኖስ ሲበራ ጣሪያ ባለበሰው የክፍሉ አናት በኩል ብርሃኑ ሲታይ በባህር ዳርቻው ሜዳ ላይ እሳት አንድደው እየሞቁ ሌሊቱን የሚያሳልፉ ሰዎች ፈረንጁ ከሰይጣን ጋር እያወራ ነው እያሉ አስፈሪ ትርክት ያወሩ ነበር። ለዓመታት በፈረንሳይ ኩባንያ አማካይነት በገፍ የጦር መሳሪያ ወደ አካባቢው በማስገባትና በመሸጥ ከፍተኛ ትርፍ ማጋበስ የቻለው ሄንሪ ዴ ሞንፋሬድ የጀርመንና የቱርክ መንግስታት ከኢትዮጵያ አልጋ ወራሽ ልጅ ኢያሱ ሚካኤል ጋር መሰረቱት የተባለው የጠበቀ ወዳጅነት የመጨረሻው ግብ ምን እንደሆነ ለማወቅ ከተሰማሩ ሰላዮች ጋር በቅንጅት እንዲሰራ ታዘዘ። ሚስቱ ፈረንሳዊት ብትሆንም ጀርመናዊ ትውልድ ስለነበራት እንግሊዞችና ፈረንሳዮች እንቅስቃሴዋን በአይነ ቁራኛ ይከታተሉት ነበር። በዚህ ክፉኛ የተበሳጨችውና ነፃነቷ የተገደበው ባለቤቱ አርምጋርት ልጇን ይዛ ወደ ፈረንሳይ ለመሄድ ብትወስንም ሄንሪ ዴ ሞንፋሬድ ከሐረር አቅራቢያ ያለ ኤረር የተባለ ስፍራ ቤት እያሰራ መሆኑን ነግሮ ወደዚያው ሄዳ እንድትቆይ አደረገ። በጅቡቲ መነሻውን አድርጎ በቀይ ባህር ላይ በመመላለስ ሉልና የከበሩ ድንጋዮችን ከባህሩ ወለል በጥልቅ ዋናተኞች እያስፈለገ በማውጣት ሥራ ላይ የተሰማራው ሄንሪ ተራማጅ እንደሆኑ የሚነገርላቸው አቤቶ ኢያሱ የእንግሊዝ ሶማሌላንድንና የኢጣሊያ ሶማሌላንድን እንዲሁም የኤርትራ ግዛትን በጦር ኃይል ለማስመለስ አቅደው እየሰሩ ነው የሚል መረጃ በመነዛቱ እንግሊዝና ፈረንሳይ ሁለት ግዙፍ የጦር መርከቦቻቸውን ወደ ቀይ ባህር ለመላክ ተገደው ነበር። በዚህ አጋጣሚ የመረጃውን ሥራ ከፈረንሳይ መንግሥት ሹሞች ጋር የሚሠራው ሄንሪ ዴ ሞንፋሬድ ጸረ ቅኝ አገዛዝ ትግል ለሚያደርጉ የሶማሌ አማጽያን የሚሆን የጦር መሳሪያና ጥይቶችን ከየመን ከአረብ ፔንሱላ በቱርኮች አማካኝነት ሲላክ በድብቅ ከታቀደለት ስፍራ በማድረስ ከቱርኮች ከፍተኛ ገንዘብ ተከፋይ ሆኖ ነበር። ሄንሪ ዴ ሞንፋሬድ በአንድ በኩል ለጀርመኖችና ለቱርኮች፣ በሌላ በኩል ለእንግሊዝና ለፈረንሳይ መንግስታት በድብቅ የጦር መሳሪያ ወደ ምስራቅ አፍሪካ በማጓጓዝ መረጃዎችን በመለዋወጥ ለሁለቱም ወገን በመረጃ አቀባይነትና የትራንስፖርት አገልግሎት በመስጠት በብዙ ሺህ የፈረንሳይ ፍራንክ ተከፋይ ሊሆን ችሏል። በአንደኛው የዓለም ጦርነት ከጀርመንና ቱርክ ጋር በማበር የቅኝ ግዛት ይዞታችንን ሊቀሙን ተዘጋጅተዋል በሚል ልጅ ኢያሱ በሀገር ውስጥ ተቀናቃኞቻቸውን በማስተባበር የእንግሊዝና የፈረንሳይ መንግስታት መፈንቅለ መንግስት አካሄዱባቸው።
አምበል ዘጋቢ ፊልም።
የልጅ ኢያሱ በድንገት ከስልጣን መወገድ በምስራቅ አፍሪካ ያላቸውን ይዞታ ለማሳጣት የታቀደውን እቅድ ለማሳካት ወደ ኢትዮጵያ ገብተው የነበሩ ጀርመናውያን ሰላዮች በእንግሊዝና ፈረንሳይ የደህንነት ሰዎች እጅ ሳይወድቁ ወደ የመን ለማምለጥ ጥረት ጀመሩ። ጀርመናውያኑ ከኢትዮጵያ በጅቡቲ ወይንም በሶማሌላንድ በኩል አድርገው በጀልባ ወደ የመን የማሻገር ሥራ ሄንሪ ዴ ሞንፋሬድ እንዲሠራ ጠየቁት። ደፋሩ ሄንሪ ዴ ሞንፋሬድ ያለምንም ችግር እንደሚያሻግራቸው ቃል በመግባት ከፍተኛ ገንዘብ ተቀብሎ አርኖልድ ሆልዘር የተባለ ጀርመናዊ ዲፕሎማትና በድሬዳዋ ማክስ ኬለን ሃውስ የሚሰራ ጁኒስ የተባለ ጀርመናዊ ይዞ ወደ አረብ ፔንሱላ ጉዞ ይጀምራሉ። ወደ ጅቡቲ ድንበር ሲደርሱ ጀርመናውያኑ ሰላዮች በቁጥጥር ስር ይውላሉ። ሊያጓጉዛቸው የተስማማውና ከፍተኛ ገንዘብ የተቀበለው ሄንሪ ዴ ሞንፋሬድ ጉዳዩን በጎን የጅቡቲ ገዢ ለነበረው ፈረንሳዊ አሳውቆ ስለነበረ ነው ጀርመናውያኑ የተያዙት። ሄንሪ ዴ ሞንፋሬድ በፈጸመው ተግባር ፈረንሳዮች በደስታ ጮቤ ሲረግጡ ይህን ጀብዱ ለአልጋ ወራሽ ተፈሪ መኮንን በማሳወቅ በታማኝነት ሊሰራላቸው እንደሚችል ፈረንሳዮች ማሳሰብ አልተውም ነበር። አልጋ ወራሽ ተፈሪ መኮንን ሰውየው ለጀርመንም ለፈረንሳይም የሚሰራ double agent ነው፣ የሚታመን ሰው አይደለም የሚል ግላዊ አቋም ነበራቸው። ልጅ ኢያሱ የሐረርጌ ነጋድራስ አድርገው ሾመውት የነበረው ሶርያዊው ነጋዴ ሐሊቢ ደልቢ በኢትዮጵያ የፖለቲካ ቀውስ እንደተከሰተ ከነ ቤተሰቡ በባቡር ወደ ጅቡቲ ሲያመልጥ በፈረንሳይ ወታደሮች በቁጥጥር ስር ውሎ ነበር። ሄንሪ ዴ ሞንፋሬድ ሶርያዊው ሐሊቢ ደልቢ ለኢትዮጵያ መንግሥት ተላልፎ እንዳይሰጥ እዚያው ጅቡቲ ውስጥ በፈረንሳይ ሕግ ጉዳዩ በፍርድ ቤት እንዲታይ ከፍተኛ ሚና መጫወቱን የሰሙት አልጋ ወራሽ ተፈሪ መኮንን ለፈረንሳይ ባለሥልጣናት ይህንን ሰውዬ በሁለቱ አገሮች ግንኙነት ውስጥ መጥፎ ተግባር እንዳይፈጽም በጥብቅ ክትትል እንዲያደርጉበት ተማጽነዋል። ሄንሪ ዴ ሞንፋሬድ በፈረንሳይ ባለሥልጣናት አይዞህ ባይነት በዓለም አቀፍ ደረጃ በሕግ ክልከላ የተጣለበትን አደንዛዥ እጽ ሐሺሽ በወቅቱ በይፋ ለገበያ ይቀርብባት ከነበረችው ህንድ አገር ገዝቶ ወደ ግብፅ በመውሰድ በካይሮ በሚገኝ ታዋቂ የጀርመን ቤተ ሙከራ ወደ ሞርፊን ከቀየረ በኋላ ለግብፃውያን ባለጸጎች በመሸጥ በአጭር ጊዜ ውስጥ ከፍተኛ ትርፍ አገኘ። ሄንሪ ዴ ሞንፋሬድ በተለያዩ መንገዶች የሚያካሄዳቸውን ህገወጥ የንግድ እንቅስቃሴዎች አይተው እንዳላዩ ሆነው የሚያልፉት በሚሰራው የስለላ ሥራ ሳቢያ መሆኑን ስለሚያውቅ የስለላ ሥራውንም መስራቱን አጠናክሮ ቀጥሎ ነበር። የ76 ዓመቱ አዛውንት አባቱ ጆርጅ ዴ ሞንፋሬድ በምስራቅ አፍሪካ በሚገኙ የፈረንሳይ የንግድ ወኪሎች ዘንድ ስሙ የገነነውን ልጁን ሄንሪ ዴ ሞንፋሬድና ቤተሰቡን ለመጠየቅ ከፈረንሳይ ወደ ጅቡቲ ሲመጣ ደማቅ አቀባበል አደረገለት። ጆርጅ ዴ ሞንፋሬድ ከታዋቂው ፈላስፋ ፔሊቴር ዛርድ ቲሻልድ እና ከእውቁ ፈረንሳዊ የአርኪኦሎጂ ባለሙያ ፔሪ ላሜር ጋር ነበር ወደ ጅቡቲ የመጣው። ሄንሪ ዴ ሞንፋሬድ ሦስቱን ዕውቅ ፈረንሳውያን ወደ ኢትዮጵያ በመውሰድ የምዕራብ ሐረርጌ ገጠርን ተዘዋውሮ እንዲጎበኙ ከማድረጉ በተጨማሪ ኤረር በሚገኘው መኖሪያ ቤቱ የእሱና የባለቤቱ እንግዳ ሆነው እንዲሰነብቱ አድርጎ አስተናገዳቸው። ከሄንሪ ዴ ሞንፋሬድ ጋር ምዕራብና ምስራቅ ሐረርጌን ተዘዋውሮ ከጎበኙት ፈረንሳውያን ወዳጆቹ አንደኛው ፔሪ ላሜር በአንድ ተራራ ግርጌ በሚገኝ ዋሻ ውስጥ ባደረገው ምርመራ የጥንታዊው ሰው በአካባቢው ከ4500 ዓመታት በፊት ይኖር እንደነበር የሚያሳይ ምልክቶችን አግኝቶ ነበር። ይህንኑ ግኝት ፔሪ ላሜር በአንድ የታወቀ ጆርናል ላይ አሳትሞታል። እስከ ቅርብ ጊዜ ድረስም በዘርፉ ለሚደረጉ ምርምሮች መነሻ ሆኖ እያገለገለ ይገኛል። ሄንሪ ዴ ሞንፋሬድ ከአወዛጋቢ ተግባሮቹና ስብዕናው በተጨማሪ በፈረንሳይ ሀገር ለሚታተሙ በርካታ ጋዜጦች ዘጋቢ በመሆን ሲሰራ እንደነበር ከብዙ ዓመት በኋላ ነው የታወቀው። በ1930 በፈረንሳይ ከፍተኛ ተነባቢነት የነበረው የፔሪማችና ፓሪስ ቤርደን ጋዜጣ ዘጋቢ የነበረው ጆሴፍ ኬስለር ለ4 ወራት በጅቡቲ የሄንሪ ዴ ሞንፋሬድ እንግዳ በመሆን በቀይ ባህር ላይ ይካሄድ ስለነበረው የባሪያ ንግድ በተመለከተ ከ20 በላይ ተከታታይ ዘገባዎችን ሰርቶ ወደ ፓሪስ በመላክ ዘገባዎቹ በወቅቱ ተነባቢነትን በማግኘታቸው የጋዜጣው ህትመት የ150 ሺህ ኮፒ ጭማሪ አግኝቶ ነበር። ይህንንም ተከትሎ በቀይ ባህርና በአረቢያን ልሳነ ምድር አካባቢ ይካሄድ የነበረውን የሉልና የከበሩ ድንጋዮች ከባህር የማውጣት ሥራ ላይ የተሰማሩ ዋናተኞችን ታሪክ ለማጠናቀር አልበርት ሉደርስ የተባለ ፈረንሳዊ ጋዜጠኛ ወደ ጅቡቲ አምርቶ ነበር። ከጅቡቲ ወደ ፈረንሳይ እንደተመለሰም ሉል ፈላጊዎቹ ዋናተኞች የተሰኘ መጽሐፍ አሳተመ። በዚያው ዓመት ሄንሪ ዴ ሞንፋሬድ በራሱ ሕይወትና ሥራ ላይ የሚያተኩር በኤደን፣ በጅቡቲና በኢትዮጵያ የነበረውን ቆይታ፣ የሉልና የከበሩ ድንጋዮችን ፍለጋ፣ የጦር መሳሪያ አዘዋዋሪነቱን፣ አጠቃላይ ክራሞቱን የሚያሳይ Les Secrets de la Mer Rouge እና The Secret of Red Sea የተሰኙ መጽሐፍትን አሳተመ። በቀጣዩ ዓመትም በኤረር ሸለቆ ዳርቻ ላይ በሚገኝ መኖሪያ ቤቱ ቁጭ ብሎ የጻፋቸው Adventures de Mer እና La Course de la Hashish የተሰኙ በዓለም አቀፍ ደረጃ ተነባቢና አድናቆትን ያገኙ መጽሐፍቱን ለህትመት አበቃ። ባለቤቱ ሁለተኛውን ልጅ እንደወለደች ወደ ጅቡቲ በማምራት በኦቦክ በሚገኘው ቤታቸው እየኖረች ሳለ ለጀርመን የጦር መርከቦች ምልክት ትሰጣለች በሚል የተለመደ ውንጀላ የፈረንሳይ ወታደሮች በቁጥጥር ስር አዋሏት። አምበል ዘጋቢ ፊልም። ሄንሪ ዴ ሞንፋሬድ ባለቤቱን ከእስር እንድትፈታ ካደረገ በኋላ ከልጆቹ ጋር ወደ ኤርትራ በመውሰድ በምጽዋ ወደብ አቅራቢያ ካለ ነፋሻማ ስፍራ እንዲኖሩ አደረገ። ወራትን በኤርትራ ያሳለፈው ሄንሪ ዴ ሞንፋሬድ ሁኔታዎችን ካስተካከለ በኋላ የሥነ ጽሑፍ ሥራውን ለመቀጠል ኤረር ሸለቆ አቅራቢያ ወደሚገኘው መኖሪያ ቤቱና እርሻው ለማምራት በመዘጋጀት ላይ እንዳለ አፄ ኃይለሥላሴ በተገኘበት በቁጥጥር ስር እንዲውል የእስር ማዘዣ እንዳወጡበት መረጃ ደረሰው። ወደ ኢትዮጵያ መጓዙን ትቶ በጅቡቲ፣ በኤርትራና በየመን እየተዘዋወረ የተለያዩ የንግድ ሥራዎችን ሲሰራ ቆየ። ይህ በእንዲህ እንዳለ ኢትዮጵያን ፋሽስት ኢጣሊያ ወረረች። ማይጨው ላይ የኢትዮጵያ ጦር ተፈቶ ንጉሡ ወደ እንግሊዝ አገር መሰደዳቸውን ተከትሎ ሄንሪ ዴ ሞንፋሬድ ኢትዮጵያ ተመልሶ በሐረርና በድሬዳዋ መኖሩን ቀጠለ። በኢትዮጵያ ከፋሽስት ኢጣሊያ የጦር አዛዦች ጋር በፈጠረው ወዳጅነት ሄንሪ ዴ ሞንፋሬድ ከኢጣሊያ አየር ኃይል ባልደረቦች ጋር በመሆን መላውን የኢትዮጵያ ግዛቶች ከአየር ፎቶ ማንሳትና ካርታ የማዘጋጀት ሥራ ላይ በርከት ያለ ረብጣ ገንዘብ እየተከፈለው ተሳትፏል። ሄንሪ ዴ ሞንፋሬድ የሁለተኛው የዓለም ጦርነት ዋዜማ ጀርመን ፈረንሳይና እንግሊዝ ላይ ጦርነት ማወጇን ተከትሎ የኢትዮጵያ ንጉሠ ነገሥት በእንግሊዝ ጦር ድጋፍ የኢጣሊያን ጦርን ጠራርጎ የማባረር ዘመቻ እንደከፈቱ በደቡብ ኢትዮጵያ በምትገኝ አንዲት ገጠር ውስጥ ከልጆቹና ከባለቤቱ ጋር በቁጥጥር ስር ዋሉ። እርሱንና ቤተሰቡን በቁጥጥር ስር ያዋሉት እንግሊዛውያን ወታደሮች ልጆቹና ባለቤቱን ከእስር ፈተው እርሱን ግን ለ2 ዓመታት በእስር አቆይተው ለቀቁት። ሄንሪ ዴ ሞንፋሬድ ወደ ፈረንሳይ በማምራት በፈረንሳይ ፕሮፋሬንድ ኢንግራዴስ አውራጃ በምትገኝ አነስተኛ የገጠር ከተማ ውስጥ በሚገኘው ከወላጆቹ በውርስ ያገኘው ሕንፃ ውስጥ ከቤተሰቡ ጋር መኖር ጀመረ። አብዛኛውን ጊዜ ፒያኖ በመጫወት፣ መጽሐፍ በመጻፍና በሰፊው ቅጥር ግቢ በሚገኘው የአትክልት ስፍራ አበቦችን በመትከልና በመንከባከብ ያሳልፍ ነበር። የ62 ዓመት አዛውንት ለመሆን የበቃው
በሕይወቴ ያሳለፍኩትን ሁሉ እናገራለሁ። በባህር ላይ የኖርኩባቸው ጊዜዎቼ ለእኔ የሕይወት ዩኒቨርሲቲ ተማሪ አድርገውኝ ያለፉት
በማለት ይገልጻል ሄንሪ ዴ ሞንፋሬድ። አይዳ ትሪት የተባለች ፈረንሳዊ ደራሲ ከፍተኛ ተነባቢነት ያስገኘላትን Pearls, Arms and Hashish የተሰኘ መጽሐፍ አሳትማለች። በስተርጅና የወለዳት ልጁ ጌስላ ዴ ሞንፋሬድ በአባቷ የሕይወት ታሪክ ላይ የሚያጠነጥን Mes Secrets de la Mer Rouge የተሰኘ መጽሐፍ አሳትማለች። አዛውንቱ ሄንሪ ዴ ሞንፋሬድ በአትክልት ስፍራው ዕፀ ፋርስ በመትከልና በማዘጋጀት ለራሱና ለሌሎች የቅርብ ወዳጆቹ በማቅረብ ሥራ ላይ ተሰማርቶ ነበር። በዚህም ድርጊቱ ተጠርጥሮ በፖሊስ ቁጥጥር ስር ውሎ በተለመደ ብልጣብልጥነቱ ከተመሰረተበት ክስ ነፃ በመውጣት በነፃነት መኖር ጀመረ። የመጨረሻውን የዕድሜውን 30 ዓመታት ሙሉ ጊዜውም በድርሰት ሥራ ላይ ያሳለፈው፣ 70 የሚጠጉ መጽሐፍትን ለህትመት ያበቃው ዕውቁ ደራሲ ሄንሪ ዴ ሞንፋሬድ ከጻፋቸው መጽሐፍት 10ሩ በኢትዮጵያ ላይ የሚያተኩሩ፣ በሐረርጌ ያሳለፈውን ቆይታ የሚያወሱ ናቸው። ሄንሪ ዴ ሞንፋሬድ በእርጅናው ዘመን ይተዳደር የነበረው ከመጽሐፎቹ ሽያጭ የሚያገኘው ገቢ እጅግ በመቀነሱ የአባቱ የጆርጅ ዴ ሞንፋሬድ እና የአባቱ ጓደኛ የፖል ጊዋጊን የስዕል ሥራዎች ለባንክ በማስያዝ ተቀማጥሎ የሚኖርበትን ገንዘብ ተበድሮ ነበር።
በሁሉም ስራዬ ልቦናዬ እንደመራኝ በደመ ነፍስ ነበር የምንቀሳቀሰው። በእያንዳንዱ የባህር ላይ ጉዞ ያገኘሁት ትርፍ መላውን አፍሪካን ለማሰስ የሚያስችለኝ ገንዘብ አስገኝቶልኝ ነበር
ያለው ሄንሪ ዴ ሞንፋሬድ ወደ ግብፅ አድርጎት በነበረው ጉዞ ወቅት
ተዘዋውሬ የጎበኘኋቸውን ፒራሚዶቹን ባስታወስኩ ቁጥር ፒራሚዶቹን ለመገንባት ያደረጉት ጥረትና ልፋት ምን ያህል ረቂቅ መሆኑን ሳስብ ፈጣሪ ይህንን ምስጢር እንዳውቅ ቢረዳኝና ቢያሳውቀኝ ብዬ እመኛለሁ
ብሏል። በ95 ዓመቱ በ August 1975 የኢትዮጵያው ንጉሠ ነገሥት በደርግ እስር ላይ ያሉ የመሞታቸውን ዜና እንደሰማ ከታዋቂው የፈረንሳይ ጋዜጣ ለሞንድ ጋር ሄንሪ ዴ ሞንፋሬድ አድርጎት በነበረው ቃለ ምልልስ
የኢትዮጵያው ንጉሥ ሕይወታቸው ሙሉ እንደኔ የሚጠሉት ሰው ያለ አይመስለኝም። 4 ጊዜ በተገኘሁበት እንድገደል ወይም በቁጥጥር ስር አውለውና ለፍርድ እንድቀርብ ማዘዣ አውጥተውብኝ ነበር። በመሞታቸው አዝናለሁ። በሌላ በኩል ነፃ ወጥቻለሁ
ሲል ተናግሯል። ሄንሪ ዴ ሞንፋሬድ ይህንን ቃለ ምልልስ ካደረገ ከ2 ወራት በኋላ በ December የመገናኛ ብዙሃንን ጋዜጠኞችን ጠርቶ በሰጠው ቃለ ምልልስ
በሕይወቴ ደስታና ሐዘንን፣ ከፍታና ዝቅታን፣ ማግኘትና
ማጣትን አስተናግጃለሁ። የሚቆጨኝ ነገር የለም። ሁሉም ነገር ግን እንደሚብለጨለጭ ነሐስ ባዶ ነው። ሕይወት ፍቅርና ተስፋ ከሌለባት በምስጥ እንደተበላ እንጨት ነው ብሎ ተናግሮ ነበር። ከጋዜጠኞቹ ጋር ቃለ ምልልስ ከሰጠ ከ4 ቀናት በኋላ በተኛበት ለዘላለሙ አሸልቦ የተገኘው ታዋቂው ፈረንሳዊ ደራሲ፣ ሀገር አሳሽ፣ ሰላይ፣ የጦር መሳሪያ አዘዋዋሪ፣ ባለጀልባ፣ አደንዛዥ እጽ አዘዋዋሪው ሄንሪ ዴ ሞንፋሬድ በ95 ዓመቱ ከዚህ ዓለም በሞት ተለየ። አድናቂዎቹ፣ ወዳጅ ዘመድ በተገኘበት የቀብሩ ሥነ ሥርዓት በቤተሰቦቹ የመካነ መቃብር ተፈጸመ። ቀብሩ ከተፈጸመ በኋላ ስለዚህ ታዋቂ ደራሲ፣ አገር አሳሽ የተለያዩ መረጃዎች ይወጡ ጀመር። አስገራሚው ዜና ሰውየው ብዙ መቶ ሺህ ፍራንክ ገንዘብ ስዕሎቹን ለባንክ አስይዞ ተበድሯል። ባንኮቹ ባደረጉት ማጣራት ስዕሎቹ የአባቱና የታዋቂው ፈረንሳዊ ሰዓሊ የፖል ጊዋጊን ሳይሆኑ የራሱ ስዕሎች እንደሆኑ ደረሱበት። ያም አለ ይህ ስራዎቹ ዘላለማዊ ስምና ዝና ስላስገኙለት ዛሬ በብዙ ሺህ የሚቆጠሩ የመጽሐፎቹ አድናቂዎች መኖሪያ ቤቱን በመጎብኘት በስራዎቹ ላይ ውይይትና ጥናት በማድረግ ለዕውቁ ደራሲ ያላቸውን አድናቆትና ክብር ይገልጻሉ። አምበል ዘጋቢ ፊልም።